የአንድን triangle ውስጣዊ angle ኦች ድምር፣ ማለትም triangle ብስል እዚህ ጋር እና እዚች angle A፣ B እና C የእነሱ ተደምረው ስንት እንደሚሰጡ ማወቅ ከፈለኩኝ፣ ለማንኛውም triangle እንዲሰራልኝ ማድረግ ከፈለኩኝ፣ አንዱ የምጠቀምበት መንገድ ሁለት parallel line ኦችን መስራት ነው። እርስ በርሳቸው የማይቆራረጡ ትይዩ የሆኑ line ኦችን መስራት ነው። እንዲህ ከሰራው በኋላ እነሱ ላይ ብዬ ሁለቱንም መስመሮች የሚቆርጥ መስመር እሰራለሁ። ምሳሌ እንደዚህ አድርጌ ልስለው እችላለሁ እና እንደዚህ ካደረኩኝ በኋላ ውስጣዊ ፍርክ angle ኦችን እና ውጫዊ ፍርክ angle ኦችን በማሰብ ይሄ angle ከዚህኛው angle ጋር እኩል ናቸው እላለሁ። ውስጣዊ ፍርክ angle ኦች ስለሆኑ ማለት ነው። Alternate interior angle በሚባለው በመሰረቱ እሱን ሀሳብ ነው የምንጠቀምበት ከሞላ ጎደል፣ alternate interior angles ነው። ሁለት parallel line ኦች፣ ሁለት parallel መስመሮች ከተቀመጡ ከሆኑና አንድ መስመር ሁለቱንም ካቋረጠ እንደዚህ በውስጥ ከሁለቱ መስመሮች ውስጥ ለውስጥ በውስጥ በኩልና ከቆራጩ መስመር ተቃራኒ ያሉ angle ኦች እኩል ናቸው እና alternate interior angle በሚለው መረዳታችን የተነሳ ይቺ angle ከዚች angle ጋር እኩል ናቸው እላለሁ። ታዲያ እንግዲህ እስካሁን triangle አልሳልንም እና ይሄንን እስካሁን ድረስ የሳልነው ነገር ላይ ደግሞ ሌላ triangle ለመጨመር ብፈልግ ሌላ መስመር መጨመር ነው እና ሌላ መስመር ብጨምር እዚህ ጋር አምጥቼ ላሰፋውም ላጠባውም እችላለሁ። እንደዚህ ብቻ እዚች ጋር ይጋጠሙና triangle ከሰሩልኝ ይሰራል። እና እዚህ ጋር አሁንም ሁለተኛ የሰራነው መስመር parallel line ኦቹን ይቆርጣል፣ ሁለቱንም ያቋርጣል። እና እዚህም ጋራ ሌላ ደግሞ alternate interior angle ኦች እናገኛለን። ይኸውም ይህ angle እና ይቺ angle alternate interior angle ኦች ናቸው ማለት ነው። ከዚህ ወዲህ ይቺ የመካከለኛዋን angle፣ ማለትም እስካሁን ድረስ ከሰራናቸው በሙሉ B ብንላት ይቺ A፣ B እና C ብለን ያወጣናቸውን angle ኦች ድምር እዚህም ጋር ልክ ተመሳሳይ ራሳቸውን እናገኛለን ማለት ነው። እና የ A፣ የ B እና የ C ን ድምር ማወቅ ከፈለግኩኝ A፣ B እና C አንድ ላይ ተቀምጠዋል እዚህ ጋር ከላይ ባለው line ላይ እና ዝርግ angle ሰርተውልኛል። ዝርግ angle ደግሞ 180 ዲግሪ ነው አይደል? መስመር ላይ የተቀመጠ፣ በቀጥታ መስመር ላይ ያለ ከዚህ እስከዚህ የሚደርስ 180 ዲግሪ ነው ማለት ነው። እና የ A፣ የ B እና የ C ድምር እዚህ ጋር እንደደመርነው 180 ዲግሪ ነው ማለት እንችላለን ማለት ነው። እና A፣ B እና C ደግሞ የ triangle ውስጣዊ angle ኦች በመሆናቸው የማንኛውም triangle የውስጣዊ angle ኦች ድምር 180 ነው ብለን 180 ዲግሪ መሆኑን እናውቃለን ማለት ነው።